ሰላም፣ እንዴት ናችሁ? ውድ የሰፈሬ ሚዲያ ቤተሰቦች፣ ተወዳጁ ድምፃዊ ጃኪ ጎሲ ለፍርድ ቤት ስላቀረበው ጥያቄና ድምፃዊ ጎሳዬ ተስፋዬ ስላቋረጠው የ10 ሚሊዮን ብር የስራ ውል ይዘንላችሁ ቀርበናል። እስከ ቪዲዮአችን መጨረሻ አብራችሁን ቆዩ። ከሳምንታት በፊት በሰራነው ቪዲዮ ተወዳጁ ድምፃዊ ጃኪ ጎሲ በቦሌ ክፍለ ከተማ ፖሊስ መምሪያ በቁጥጥር ስር ውሎ ለቀናት ታስሮ በኋላ ላይ በዋስ መለቀቁ መዘገባችን ይታወሳል። ጃኪ ለእስር የተዳረገበት ምክንያት ደግሞ በቂ ስንቅ የሌለው ቼክ ፈርመህ ሰጥተሃል በሚል የነበረ ሲሆን፣ ጃኪ በእናት ከሚወለደው ወንድሙ ጋር ለገዙት ዕቃ የ110 ሺህ ብር ደረቅ ቼክ በመስጠታቸውና ሻጩ በመክሰሱ ተጠርጥረው በፖሊስ ቁጥጥር ስር ሊውሉ ችለዋል። ፖሊስም ምርመራ ካደረገ በኋላ መዝገቡን ለአቃቤ ሕጉ በመስጠቱ አቃቤ ሕጉም ክስ መስርቶ ፍርድ ቤት አቅርቧቸዋል። ጃኪና ወንድሙ በተጠረጠሩበት የደረቅ ቼክ ጉዳይ ቼኩ የእነሱ እንደሆነ ቢያረጋግጡም ደረቅ ቼክ ፈርመን አልሰጠንም በማለት ለፍርድ ቤቱ መከላከያ አቅርበዋል። ፖሊስም በወቅቱ የፊርማ ናሙና ይጣራ ብሎ ለሚመለከተው አካል ለምርመራ የላከ ሲሆን፣ ፍርድ ቤቱ ግን ጃኪና ወንድሙን በ20 ሺህ ብር ዋስ እንዲወጡ ካዘዘ በኋላ ድምፃዊ ጃኪ ጎሲ ከሀገር እንዳይወጣ እግድ ጥሎበት ነበር። ታዲያ ሰሞኑን ይህንን እግድ በተመለከተ ድምፃዊ ጃኪ ጎሲ ለፍርድ ቤቱ የይግባኝ ጥያቄ ማቅረቡን ሰምተናል። ጃኪ ለፍርድ ቤቱ ከሀገር ለመውጣት የጣለብኝ እገዳ ይነሳልኝ፣ ጉዳዩ በድጋሚ ይታይልኝ ሲል ጥያቄውን አቅርቧል። ፍርድ ቤቱም የጃኪን የይግባኝ ጥያቄ ከተቀበለ በኋላ ፖሊስ ድምፃዊው ባቀረበው ጉዳይ ላይ አስተያየቱን እንዲሰጥና ምላሽ ለመስጠት ለማክሰኞ ተለዋጭ ቀጠሮ ሰጥቷል። ወደ ሌላኛው መረጃችን ስናልፍ ደግሞ ተወዳጁ ድምፃዊ ጎሳዬ ተስፋዬ የ10 ሚሊዮን ብር የስራ ውል ማቋረጡን ሰምተናል። ድምፀ መረዋው አርቲስት ጎሳዬ ተስፋዬ ከዚህ ቀደም በሰሜን አሜሪካ በተካሄደ የኢትዮጵያውያን የስፖርት ፌስቲቫል ላይ በሚዘጋጁ ኮንሰርቶች ላይ ስራውን ያቀርባል ተብሎ የነበረ ቢሆንም፣ ወደ አሜሪካ ለመጓዝ ጥቂት ቀናት ሲቀረው ባልታወቀ ምክንያት ሳይጓዝ በመቅረቱ ሊካሄድ የታሰበው የጎሳዬ ኮንሰርት መሰረዙ የሚታወስ ነው። ጎሳዬ ከዚህ በኋላ ከሀበሻ ዊክሊ ጋር በመሆን በአሜሪካ በተለያዩ ግዛቶች ስራውን ለማቅረብ የ10 ሚሊዮን ብር ውል አስሮ የነበረ ቢሆንም፣ በውሉ መሰረት የመጀመሪያ ስራውን በዋሽንግተን ዲሲ ላይ ለማቅረብ ፕሮግራም ከወጣለት በኋላና ፖስተሮችና ፍላየሮች ተሰርተው ከተሰራጩ በኋላ ጎሳዬ አሜሪካን ሀገር ገብቶ መስራት የሚያስችለው የስራ ፍቃድ ቶሎ ማግኘት ስላልቻለ ኮንሰርቶቹን ለመሰረዝ ተገዶ ነበር። ጎሳዬ ከኮንሰርቱ መሰረዝ በኋላ ከሀበሻ ዊክሊ ጋር የነበረውን የ10 ሚሊዮን ብር የስራ ውል ማፍረሱን ማወቅ ችለናል። ጎሳዬ ከሀበሻ ዊክሊ ጋር የነበረውን ውል ካቋረጠ በኋላ ላይን Promotion and Entertainment ከተባለ ድርጅት ጋር አዲስ ውል አስሮ በተለያዩ ስድስት የአሜሪካን ግዛቶች የኮንሰርት ስራዎቹን ለማቅረብ ወደ አሜሪካ ማቅናቱን ሰምተናል። በመጪው ቅዳሜ በዋሽንግተን ዲሲ በኢኮ ስቴጅ የመጀመሪያ ስራውን የሚያቀርብ ሲሆን፣ በሳምንቱ አትላንታ ላይ በመገኘት ስራውን ያቀርባል። ጎሳዬ ከአሜሪካ ቆይታው በኋላ በካናዳ፣ አውሮፓ፣ በእስራኤል እና በተለያዩ የአረብ ሀገራት እየተዘዋወረ ስራውን እንደሚያቀርብ ጎሳዬ ይፋ አድርጓል። ጎሳዬ ከላይን Promotion and Entertainment ጋር በሚያዘጋጀው የኮንሰርት ዝግጅቶች ላይ ስለሚከፈለው ክፍያ ለጊዜው ከመናገር ተቆጥቧል። ውድ የቻናላችን ተከታታዮች፣ ከመዝናኛው ዓለም ያገኘናቸውን መረጃዎች ይዘንላችሁ የመጣነው ይህን ይመስል ነበረ። እስከ መጨረሻው ስለተከታተላችሁን እናመሰግናለን። በቀጣዩ ቪዲዮአችን እስከምንገናኝ ሰላም ቆዩን። ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።